ደህና ነህ መምህር? እንኳን በድምፅ መገናኘት አበቃን። ዮርዳኖስ እባላለሁ፣ ከስዊድን ነው የምደውለው።
እሺ የኔ እናት፣ እሺ ምን ልታዘዝ?
በጣም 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 እየተጠቀሙ ግን በቤቴ ውስጥ ያለውን ባለቤቴን መቀየር ብዙ ችግር አለብኝ። ጠቅላላ እኔ የምከታተለው እና እሱ የሚከታተለው ፕሮግራሞች ይሁን አካሄዳችን ይሁን የተለየ ነው እና በአካባቢ ያለው ሰው ደግሞ ጠቅላላ ስለ መናፍስት አንድ ቃል ካወጣሁኝ እንደ እብድ ወይም እንደ እቺ ደግሞ የሚባል ነገር ብዙ ስላለ እንዴት አድርጌ መምታት አለብኝ? ይህንን እንዴት አድርጌ ይሰጣለሁ፣ share አደርጋለሁ፣ ግን አያዩትም። እቺ ደግሞ በቃ ከዛ መነጋገር በዚህ እንደዚህ እኮ ይሆናል ብዬ አንድ ነገር ስናገር ሁሉም ሊቸት እንትን ይለኛል እና ለዚህ መበርታት ፈልጌ ከቤተሰብ ጀምሬ ማለት እና እንዴት ልበረታ፣ እንዴት ልሆን፣ ይሄ ትንሽ ለሁላችን የሚሆን ምክር በጣም አመሰግናለሁ።
እሺ የኔ እናት።
እና መምህርን እድሜን ያርዝምልን፣ በሳቸውም ጸሎት ቤት ሰርተን እዚህ ውጭ ያለ ነው ብዙ እየተጠቀምና ለሌሎች
አሜን አሜን። ሺህ ዓመት ይኑሩልን፣ ችግር የለውም። በመጀመሪያ ስለደወሉ አመሰግናለሁ። ሌላው እርስዎ ትምህርቱን አዳምጠውት ለውጥ አግኝተውበትና ተጠቅመውበት ለጎረቤቶችና ለሰፈር ጓደኞቾ ለመስጠት መፈለጎ ብቻ በራሱ ለእርስዎ ትልቅ ዋጋ ነው። እግዚአብሔር ሰው ተለወጠም አልተለወጠም ግን ሰው እንዲድን የሚፈልግን የሚመኝን ሰው ይሸልመዋል ይባላል በአባቶቻችን ቋንቋ። እኔ ይሄን አውቄያለሁ፣ ግን ሌላው ሰው ተይዟል፣ እንዴት ይዳን ይሄ ሰው፣ እንዴት ይሻላል ብሎ ከራሱ አልፎ ለሰው የሚያስብ ሰው ባለው ላይ ይጨመርለታል። ባለ 500 መክሊት የሚባለው ይሄ ነው። ባለ 200 መክሊት የሚባለው ደግሞ በቃ የሆነ የመዳኛ መንገድ አግኝቻለሁ፣ እግዚአብሔር ያድነኛል ብሎ ነፍሱን ብቻ ራሱን ለማዳን ብቻ የሚፍጨረጨር ሆኖ ግን ስለሌላ ሰው ባለማሰቡ ማይከሰስ፣ ኃጢአት ሆኖ ማይቆጠርበት፣ ገብርኄር የሚባል በአብይ ጾም ውስጥ 30ና 60 100 ፍሬ የምናፈራበት ትምህርት የምንማረው አለ አይደለም? አንደኛው 100፣ አንደኛው 200፣ አንደኛው 500 መክሊት ተሰጥቷቸው አትርፋችሁ አምጡ ተባሉ የተባሉት ማለት ነው። እና እርስዎ ጎረቤቶቹ እንዲያውቁ ማድረጎ ትልቅ ነገር ነው። በቃ ግን የቻሉትን ያክል ነው እንጂ የሚሄዱት የግድ የሚሆን ነገር የለም። እርስዎ ሲጠየቁ ቢመልሱ ነው የሚሻሉት። አሁን ከዚህ በኋላ ለምን በዚህ ዘመን ሳያውቅ የሚያጠፋ ሰው በጣም ጥቂት ሰው ነው ያለው። ሁሉም አብዛኛው ሰው እያወቀ ነው። ልክ ርዕሱን ሲያነሱት ብለው የሚጮሁ ከሆነ ህዝቡ እኮ አንድ የሆነ ያጠፋው የሚያውቀው ነገር አለ ማለት ነው። በድብቅ ሁሉም በየቤቱ የሚወሰወስበት፣ በየቤቱ ሁሉም እንደፈለገ የሚያራውጠው የሚያጫውተው የሆነ ጨሌ አለ ማለት ነው። እንደው ባይኖርም እንኳን ከቤተሰቡ ከቤተ ዘመዱ ከምኑ ካመለከው ባዕድ አምልኮ አንጻር እያነጻጸረ አተንሽብን፣ ርዕሱ እንዳታስቀስፊን፣ እንዳታስመችን፣ እንዳታስልክፊን አይነት ነገር ስለሆነ የሚናገሩት እርሶ ራሶትን በማዳን ፍሬያማ ሆነው በመታየት፣ አብበው በመታየት፣ መንፈሱን በመቃወሞት ምንም ነገር እንዳልመጣቦት በማሳየትና ትዕግስተኛ ጽኑ ክርስቲያን ሆኖ በማሳየትም መስበክ ይችላሉ እንጂ የግድ በመመስከር ብቻ አይደለም ነው የኔ አባባል። ይህንን ያዙልኝ።
እሺ፣ እድሜያቸውን ያስረዝምልን። እንዲህ አድርገው ጊዜዎትን ሁሉም ነገር የምታስተምሩን እርስዎ መምህር ግርማ፣ ሌሎችም በጣም ነው የምናመሰግነው። ለዘላለም ኑሩልን፣ ጸጋ በጸጋ ያደርግልን። እኛ ደግሞ አይናችን ይገልጥ፣ እመቤቴ ለሁላችን ትድረስልን። አመሰግናለሁ። ለሌላ እድል ልስጥ። አመሰግናለሁ።
እሺ የኔ እናት፣ እሺ አመሰግናለሁ። እግዚአብሔር ያክብርልኝ። Hello። እሺ ምን ልታዘዝ ወንድሜ?
እኔ ያው ኃይለ ሥላሴ ነው የምባለውኝ። እኔ የምፈልገው ወደ መንፈሳዊ ሕይወት ከገባሁኝ አንድ አመት 2 አመት ሆኖኛል። ከሬዲዮ አቢሲኒያ ላይ ብዙ ጊዜ መከታተል፣ ከዛ በኋላ ነው አንተን ያገኘውና እኔ ሰግዳለሁ፣ ጸልያለሁ። አሁን በጊዜው ማለት ነው።
የት ቤት ውስጥ ነው? ከቤተሰብ ጋር ነው የምትኖረው?
ቤቴ ውስጥ፣ ቤት ውስጥ ቤተሰብ ጋር አይደለም የምኖረው፣ ዘመድ ጋር ነው የምኖረው። ቤቴ ውስጥ ትንሽ ቦታ ጸሎት ቦታ አዘጋጅቼ እጸልያለሁ፣ እሰግዳለሁ። ጠዋት ተነስቼ ቤተክርስቲያንም ልሄድ እችላለሁ። ሄጄ እዛው ጸልዬ ሰግጄ እመጣለሁ።
እሺ ምንድን ነው አሁን የተቸገርከውን እስቲ ንገረኝ።
የተቸገርኩትኝ አሁን ውሻ ሰሞኑን አሁን ህልም ከእርሶ ጋር በተያያዘ ነው ህልም ያየሁትኝ።
እሺ።
ቀን ላይ ተኝቼ እያለሁኝ እርሶ ገጠር እኔ ድሮ የኖርበት የነበረበት አካባቢ እርሶ መጥቶ interview ሲያደርጉ ያለው እኛ ቤትም መጥተው አባቴን ሲያዋሩ እሰማለሁ። እኔ ግን እርሶን ላገኝ አልቻልኩም።
እሺ።
እና እርሱ ጋር ልደርስ ስል የእኛ ቤት ውሻ የሆነ ሳር ቤት እንደዚህ ምርጊት የሌለው ጭቃ የተቦክቶ ያልተለጠፈ ማለት ነው። እዛ ውስጥ ሆኖ ውሻ የኛው ይጮሃል እና ስቅበት ነበረ። አንተ ምናምን ምናምን ብዬ እንደዚህ እንደሚቀለደው አይነት የዱርዬ ቋንቋ ማለት ነው። እኔ ላይ ትጮሃለህ ምናምን ምናምን ብዬው ማለት ነው። እና ውሻው በጣም ይጮሃል። አይኑ በርበሬ ነው። ጅብ አካባቢ እዛ አካባቢ አለ ደግሞ መብራት ባትሪ ሲበራበት ይሄ አይኑ የሚያበራ ነገር አለ አይደል? ውሻም እንደዚያው ነው የሚያበራው። ጅቦችም እዛ አካባቢ አሉ። እንደ ቀንም ይመስላል፣ ማታ ነው ግን ደግሞ። እና በጣም ውሻው በጣም ይጮሃል እና ደግሞ መንፈሱም ሊጋለጥልኝም አልቻለም። ብዙ ጊዜ ያው 10 ወር ሆኖኛል ብያለሁ። ወደ ክርስትና በደንብ መግባት ከጀመርኩኝ ድሮ እቅምም ነበረ፣ ጠጣ ነበረ በልጅነቴ ገና በ10 በ7 በ8 ዓመቴ ማለት ነው። እንደዚህ አይነት ነገርም ማድረግ ነበረ እና
አሁን የተቸገርካትን ነገር ህልሙን እንድፈታልህ ነው ወይስ በጸሎት ህይወት ላይ ስትተጋ ምንድን ነው አሁን በጣም ምንድን ነው አሁን ያስደወለ?
እንዴት በርትቼ ይህንንም መንፈስም እንትን ማድረግም እችላለሁኝ። ኃይል ደግሞ እንዴት ኃይል መንፈሳዊ ኃይልን እና ህልሜንም በዛው እንዲፈቱልኝ እፈልጋለሁ።
እሺ፣ ንስሐ ገብተሃል?
ንስሐ ገብቼ ስጋ ወደሙን ወስዳለሁኝ።
ጎሽ።
አሁን ዛሬ ራሱ እየጾምኩኝ ነው። ነገ ለገብርኤል ልወስድ አሁን ገዷን እግዚአብሔር ከረዳኝ መጠን።
መልካም። እኔም ደግሞ አንድ ነገር እስኪ ጣል ላድርግልህ፣ እንደው ከጥያቄ ልጀምርና እንደው ንስሐ ገብተህ ስጋ ወደሙን ስትቀበል የተሰማህን ስሜት ማወቅ ብችል ደስ ይለኛል። ንስሐ ገብተህ ስጋ ወደሙን ስትቀበል የተሰማህን ስሜት።
በጣም ነው ደስ ያለኝ።
ለምንድን ነው ደስ ያለህ? እስቲ ንገር። ከምን አንጻር ነው ደስ ያለህ?
ክርስቶስን ስላገኘሁት፣ እናንተም በእኔ ስጋዬን የበላ እኔም በእርሱ እኖራለሁ እርሱም በእኔ ይኖራል ስላለ ጌታችን ኢየሱስ ክርስቶስም መጀመሪያ ክርስቶስን ከስጋዬ ጋር እኔ ምንም ኃጢአተኛ ብሆን አቅርቦ ስጋ ወደሙን እንድቀበል ስለረዳኝ ለዛ ነው ትልቁ ደስታ ያ ነው።
ጎሽ። ስለዚህ አሁን ንስሐ ገብተህ ስጋ ወደሙን ስለተቀበልክ ከሱ በላይ ምንም የሚያስጨንቅ ነገር እንደሌለ ታውቃለህ አይደል? እሱ ነገር ውስጣችን ካለ ምንም ሌላ የሚያስጨንቀን ነገር የለም አይደል?
እውነት ነው።
አዎ። ስለዚህ ሁሉ ነገር ከዚህ አሁን ከተቀበልከው ህይወት በታች ነው። ቢመጣም ቢያስጨንቅም ህይወትን መጀመሪያ ስላስተናገድክ የሚመጣውን ነገር በሙሉ ከህይወት በታች ነው የምትቀበለው ማለት ነው። አየህ፣ አሁን ምን መሰለህ እኔ ልነግርህ የምፈልገው ብዙ ጊዜ ህይወትን የሚያክል ነገር አግኝተን ክርስቶስ ፍቅሩን የገለጸበትን ምግብ አግኝተን ብሉ፣ ጠጡ፣ ስጋዬን ብሉ፣ ደሜን ጠጡ፣ ህይወት ታገኛላችሁ፣ ገነት መንግስተ ሰማያት የምትወርሱበት ኃይል መታወቂያ ነው ብሎ ከነገረን ወዲህ ሌላ እስቲ መንፈሳዊ ኃይል ምን ትፈልጋለህ? አሁን እስቲ ማሸነፊያ ኃይል አልከኝ። በአስተሳሰብ በእውቀት ክርስቲያን በመሆን ስጋ ወደሙን በመቀበል በእንደዚህ የመሰለ ትልቅ ነገር አሸንፈኸው አሁን መስገድ፣ መጾም፣ መጸለይ ችለህ ኦርቶዶክሳዊ ስርዓቶችን እየተከተልክ እስከ መጨረሻው ጸንተህ መገኘት እንጂ ምንድነው ሌላ እስቲ አሁን ምን አይነት ማሸነፍ ነው የምትፈልገው? መንፈሱ ተጋልጦ እንዲያወራ ነው የምትፈልገው?
መንፈስ አንደኛ መንፈስ እንዳለብኝ ያምናለሁ። አሁን ለምሳሌ
አይ ጥያቄን መልስልኝ ወንድሜ። መንፈሱ ተጋልጦ እንዲያወራ ነው የምትፈልገው?
ቢያንስ እንዲወጣልኝ እፈልጋለሁ።
መንፈሱ እያለ ምንድን ያጣኸው እኮ ነው የምልህ። መንፈሱ አሁን መንፈሱ አለ አንተ ጋር፣ ስጋ ወደሙ ተቀብለሃል፣ ንስሐ ገብተሃል።
ለምሳሌ ትምህርቴን በማጠናበት ሰዓት እጅግ በጣም ያዛጋኛል። አይኔ እምባዬ ፈሶ ፈሶ በጣም በቃ እንደዚህ ይጨናነቅ፣ በጣም ጉሮሮ ይደርቃል። አይኔ እምባ ያወርዳል። በቃ እንቅልፍ እንቅልፍ ይለኛል። ሌላ ጊዜ ሌላ ነገር ሳይ እንደዚህ መንፈሳዊ እንትን ምናምን ሳይ አያንቀላፋኝም። አሁን ሰሞኑን ደግሞ እንደዚህ ሳዳምጥ ምናምን በዛው እንቅልፍ ይወስደኛል፣ መንፈሳዊም ነገር ማለት ነው። ግን ሌላ ጊዜ ንባብ ብቻ ነው የማልችለው። በቃ በፍጹም ትምህርቴን የግል ትምህርቴን ማለት ነው። 12ኛ ክፍል ተማሪ ነኝ። ምንም አሁን ፈተና ቀርቦ ምንም ማንበብ አልቻልኩም። በቃ ቆይተዋል። ይሄ ነገር በጣም ቆይቶብኛል።
ማንበብ አልቻልኩም ስትል አልገባኝ አይገባኝም ነው ወይስ ሳነብ ምን ስታነብ?
አነባለሁ፣ ወዲያው depression በጣም በቃ ጭንቅላቴን ያመኛል፣ እንደ ቁስል ያመኛል ማንበብ በሚጀምርበት ጊዜ። ከዛ ውጭ ጉሮሮዬ በጣም ይደርቃል፣ አይኔ እምባን ያፈሳል እንደዚህ በቃ ከዛ እንቅልፍ ይመጣል።
አሁን ከልብ እንድታዳምጠ ይፈልጋሉ። አሁን እያልከኝ ያለው ነገር በጣም ትክክል ነው። ግን አሁን ሁለት አይነት ምልክቶች አሉ። አንደኛ ሰይጣን ስትጸልይ፣ ስትሰግድ፣ ስትጾም ዝም አይልህም። ምክንያቱም እሱም ቡጢ ይሰነዝራል። ከቻለ ነው። ካልቻለ ደግሞ ምን ያደርጋል? ሽሽት ነው የሚጀምረው። ስጋህ ላይ ስለተቀመጠ እንቅልፍ እንቅልፍ ማለት ወይም አንተ የምትናገራቸው ነገሮች በሙሉ እንዳለ ምልክቶቹ ይታያሉ። ይሄ ምልክቶች ናቸው። መንፈስ አንተ ላይ ስላለ መንፈሳዊ ነገር ስታደርግ እሱ ደግሞ ይዳከማል። ሲዳከም ደግሞ አንተ ስጋ ላይ reaction ያሳያል ወይም የሆነ ምልክት ያሳያል። ይሄንን እንደ ትልቅ ጉዳት አትመልከተው። ምናልባት ጉዳት ብዬ የማስበው ስታጠና አይምሮህን የዘጋበት፣ ያጠናኸውን ነገር አይምሮህ ላይ እንዳይቀመጥ ማድረጉና መፈታተኑ ነው። እሱን ደግሞ መልካ ዑራኤል የእውቀት መልአክ ስለሆነ ቅዱስ ዑራኤል፣ መልካ ኢየሱስ የጥበብ አምላክ ስለሆነ መልካ ዑራኤልና መልካ ኢየሱስ እየጸለይክ በብርጭቆ አስቀምጠህ ተንበርክከህ ሰግደህ ከዛ ይሄን ጠጥተኸው ብታጠና አንድ ገጽም ብትሆን ከአይምሮህ ላይ አትጠፋም፣ ብዙ አጥንተህም ቢሆን። ስለዚህ ይሄንን እያደረግክ ብትሞክር መልካም ነው ብዬ አስባለሁ። ከዛ ውጭ ግን አንተ ከህይወት በላይ የሆነውን ምድራዊ ላይ ብዙ ህይወቶች አሉ ብለን ብናስብ ትልቁን ህይወት ክርስቶስን ስጋና ደሙ ስለተቀበልክ ከዚህ በላይ የሚበልጥ ነገር ስለሌለ ብዙ መጨነቅ መስጋት የለብህም ብዬ ነው የማስበው። በቤተሰብ ውስጥ ይመለክ የነበረው ባዕድ አምልኮ ቀንዱን የተመታ ወይም የተሰበረው ወይም ደግሞ የተሸነፈው ልክ ስጋው ደግሞ ስትቀበል ስለሆነ ስለሚበሳጭብህ የሚያሳያቸው ምልክቶች ናቸው። በህልምህ ደግሞ ያየኸው እኔን ሳይሆን አስተምህሮዬን ነው። አስተምህሮዬን ስታዳምጥ ቤት ውስጥ ለውጥ ልታመጣ ስትሞክር ልክ ያው የኔን ገጠመኝ አዳመጥክ ማለት እኮ እኔን አሁን በህልም ስታይ ትምህርቱን ቤት ውስጥ አስገባህ ማለት ነው። ወንድምህን፣ እህትህን ወይም ቤተሰቦችህን ወይም ብቻህን ስትኖር ከጓደኞቹ ጋር ስታወራ ይሄን ነገር ስታነሳላቸው ሰዎችንም እየቀየርክ ነው የምትሄደው እና ይበሳጫል፣ ይናደዳል። ስንት ዓመት ሲመለክ በግ ሲታረድለት የነበረ ዶሮ ሲታረድለት የነበረ መንፈስ ስለሆነ በቀላሉ ዝም ብሎ እሺ በቃ ቻው ብሎ አይሄድም። ይፋለምሃል። ግን ሲፋለምህ አንተ እሱ ከያዘው ከጨበጠው መሳሪያ የበለጠ ትልቅ መሳሪያ ስላለህ እጅህም ያማትባል፣ አንደበትህ ያመሰግናል፣ ሕሊናህ ያመሰግናል። ሁሉ ነገርህ እሱን ማሸነፍ የሚችል ኃይል ስለሆነ ምንም መፍራት የለብህም። ያን ያክል አትደንግጥ። እንዲያውም እኔ አንተን ሁለተኛ እንደ እድለኛነት የምቆጥረው ምንድን ነው፣ ለወደፊቱ ትዳር ብትይዝ፣ ጓደኛ ብትይዝ፣ ለወደፊቱ የራስህ ህይወት ብትመሰርት ልጆች እንዴት ማሳደግ እንዳለብህ፣ በምን መልኩ መምራት እንዳለብህ ጥሩ የሆነ ትምህርት ስላገኘህ ዛሬ ላይ መንፈሱን ስላላሸነፍከው አትበሳጭ። ለነገ ስንቅ ነው ያዝከው ማለት ነው። ገባህ ወንድሜ?
እሺ።
እና በርታ፣ እግዚአብሔር ካንተ ጋር ይሁን። ይሄ በህልም ያየሃት ውሻ፣ በህልም የሚጮህብህ የነበረው ውሻ ግብሬን አምጣ የሚል ውሻ ነው። በቤተሰብ ላይ ሆኖ ሲመለክ የነበረ ውሻ ነው።
የራሳችን ውሻ ነው ደግሞ የሚገርመው የኛ ራሱ እኔ ያሳደግኩት ውሻ ነው።
እኮ እሱ ከሆነ ደግሞ ምናልባት ላቴቴ ለምናምን ለግራኝ ለምናምን እየተባለ ይሰራ የነበረውን ምግብ ለውሻው ትርፍራፊውን ስለሚሰጡት ዛሩ እዛ ላይ ተቀምጧል ማለት ነው። የግቢ ውሻ አንዳንድ ጊዜ ሰው የሚናከስ አላጋጠመህም? የራሳቸው ውሻ የነከሳቸው
ብዙ ጊዜ እኔንም ነክሶኝ ያውቃል።
አዎ፣ እሱ ማለት ግብሩ
የቦረንትቻ በልቶ የቦረንትቻ ስጋ በልቶ ከልክዬው መንደር ነው የሄደው። የመንደር ቦረንትቻ በልቶ አልገባ ብሎኝ ቤት መትቼው አራት ሁለት ቦታ ሶስት ቦታ እንደውም በአንድ ቀን የዛን ቀኑ ነው አነር የበላው እሱን ውሻ ራሱ።
አዎ አየህ። ስለዚህ ይሄንን ውሻ ቤት ውስጥ ስታሳድጉት የግብር ምግብ እየበላ ስለሆነ ያደገው ግብሬን አምጡ ለማለት በውሻው በኩል እንደ እብድ ውሻ፣ በነገራችን ላይ እብድ ውሻ ማለት የዛር መንፈስ ያረፈበት የጣዖት ምግብ ወይም መተት የበላ ውሻ ማለት ነው። እብድ ውሻ ሌላ ነገር አይደለም። እና ሰዎች ያው ሳይንሱ ብዙ ሊለው ይችላል፣ ሌላ ነገር ግን አይደለም። ይሄ ነው በአንድ በኩል፣ በሌላም በኩል እግዚአብሔር ያስተምራል፣ ሰው ግን አያስተውልም ይላል። ስለዚህ አንተ አሁን አንተ ውስጥ ያለው መንፈስ ማሸነፍ የምትችለው በማወቅም በማመንም በመስገድ በመጾም በመጸለይምና ዋናው ትልቁ ነገር ግን ችለህ በመቀመጥና በትጋትም ጭምር ነው። ፈተናን መቋቋም አለብህ። ክርስቲያን ከመንፈስ ነፃ ሆኖ ከፈተና ነፃ ሆኖ ሳይቸገር ገንዘብም ሳይቸገር ኖሮ አያውቅም። የትም ዓለም ላይ ከአንድ ነገር ብቻ ነው ነፃ ሊሆን የሚችለው፣ እሱም ከጭንቀት። ክርስቲያን በአምላኩ እርግጠኛ ከሆነ፣ ሁልጊዜ እግዚአብሔርን የሚተማመን ከሆነና ሲሰግድ ሲጾም ሲጸልይ ማታ ማታ በሰላም ያዋልከኝ ሰላም አሳድረኝ ብሎ የሚተኛ ከሆነ፣ በአምላኩ እርግጠኛ ከሆነ አይጨነቅም። ከዚህ ነገር ነፃ ሊሆን ይችላል። ከኃጢአት ግን ያው ኃጢአት ይገባል፣ ይሰራል፣ አሁንም ንስሐ ይገባል፣ መንፈስ ሊገባበት ይችላል፣ ያስወጣል። ነፃ ሆኖ አያውቅም ከመከራ ከችግር ከገንዘብ። ለምንድን ነው ሲባል እዚህ ምድር ላይ training ልናደርግ ልንሰለጥን የመጣ ነው። እኛ ክርስቲያን እዚህ ምድር ላይ ሰልጥኖ እንደ ካምፕ ነው፣ እንደ ጦር ካምፕ ነው። ይቺ ምድር ለእኛ ካምፕ ናት። ሰግደን ጾመን ጸልየን ተኩሰን ተታኩሰን ወደሚቀጥለው ህይወት የምናልፍበት ርስት የምንወርስበት training ቦታ ነው ማለት ነው። እና ግድ የለህም፣ ጠንከር ብለህ ክርስትና ሃይማኖትን ብትወጣ ነው የሚሻልህ።
እሺ ወንድሜ አመሰግናለሁ።
እሺ አመሰግናለሁ። ጊዜ ይስጥልን፣ ጸጋውን ያብዛልዎት።
አሜን አሜን።
አመሰግናለሁ።
እሺ ሰላም። ሄሎ።
ሄሎ።
አቤት። እሺ ምን ልታዘኝ ነው የኔ እህት?
ይኸውልህ እኔ አምልኮ ውስጥ ከገባሁ 2 ዓመት ሆኖኛል እና አሁን የተቸገርኩበት ነገር በቃ በየሳምንቱ መተት ይወጣልኛል፣ መልሶ ደግሞ ይታደስብኛል እና አምልኮ ውስጥ ከገባሁ ለ2 ዓመት ሆኖኛል።
የምን አምልኮ?
እና አምልኮ ውስጥ ከገባሁ ማለት ጾም፣ ጸሎት፣ ስግደት፣ የዕለት አምልኮ።
አይባልማ። አማርኛ ኦርቶዶክሳዊ ቋንቋ አይደለም፣ አምልኮ አይባልም። መንፈሳዊ ሕይወት ውስጥ ትጋት ውስጥ ከገባሁኝ ነው የሚባለው። እሺ።
እና በቃ በየሳምንቱ ይወጣልኛል፣ ተመልሶ ደግሞ ይታደስብኛል ማታውኑ እና በጣም የተቸገርኩበት ነገር ይሄ ነው።
እስቲ እንዴት ነው የሚታደሰው? እንዴት ነው የሚታደሰው? ለምሳሌ መታደሱን በምንድን ነው የምታውቂው? መግባቱንስ በምንድን ነው የምታውቂው?
ሲወጣ አውጣለሁ እንግዲህ ሸኘኝ ይለኛል። መቁጠሪያ ስቀጠቅጠው ጸጋ ያላቸው አባቶች ጋር ሄጄ ሳሸኝ ማታ ደግሞ ሲገባ መቁጠሪያ ስቀጠቅጠው ታድሼ ገብቻለሁ ይለኛል።
ታድሼ ገብቻለሁ ይላል።
አዎ ታድሼ ገብቻለሁ። ግንባር ላይ ታሰር ስለው ግንባር ላይ ይታደሳል። ግን ደግሞ እንደዛ መሆኑ በቃ ህመሙን አብሶ የማህፀን መተቱን ህመሙን በፍጹም በቃ ሊቋቋም አልቻልኩም።
እሺ። ቅዱስ ኤልሻዳይ፣ ቅዱስ አዶናይ ጸባዖት፣ ኢየሱስ ክርስቶስ መድኃኔ ዓለም አማኑኤል እግዚአብሔር ሥላሴ ቅዱስ ኤልማስ ያህዌ ይርኤ። በጌታችን በኢየሱስ ክርስቶስ በድንግል ማርያም ስም በቅዱስ ሚካኤል በቅዱስ ገብርኤል ስም መሀል ላይ ጣልቃ ገብተህ እንዳታወራ፣ አንደበቷ ላይ ሆነህ ምንም ነገር እንዳታወራ፣ ከልጅቷ ጋር ነው የማወራው። መሀል ላይ ገብተህ እንዳታወራ በስላሴ ስም አስሬሃለሁ። ይኸውልሽ የኔ እህት አሁን የምነግርሽን ነገር ስነግርሽ ምናልባት መሀል ላይ ሊገባብኝ ይችላል ብዬ ስላሰብኩ ነው። መንፈሱን የሚያድሱብሽ ሰዎች አንደኛ አቅራቢያሽ ሊሆኑ ይችላሉ፣ አጠገብሽ ሊሆኑ ይችላሉ። አጠገብሽ ከሆኑ ደግሞ ወይ ልብስሽን ወይ ጫማሽን ወይ የሆነ አንቺ የሆኑ እቃዎችን እያገኙ በዛ የአንቺ ላብሽ በነካው ነገር እየደገሙብሽ መልሶ ሊገባ ይችላል። ስለዚህ የሚያሳድሱብሽ ብዙ ጊዜ የአንቺ የሆነውን እቃ ሲያገኙ ነው መጀመሪያ እንደ አንድ። ሁለተኛ ነገር ደግሞ ያልነቃሽባቸው ማለት እቃሽ ንብረትሽን ባያገኙም እንኳን አብረው እየበሉ አብረው እየጠጡ ምን እያሉ በአይናቸው በክፋትና በምቀኝነት አይናቸው የምታረጊያቸውን ነገሮች እያዩ አብረውሽ እያዩ መንፈሱ በአይን በኩል ይገባል። እንዲያውም ሰኔ ጎልጎታ ሲጸለይ አይተሽ ከሆነ በፍቅር መልክ የምትገባ ይላል። በፍቅር መልክ የገባህ በትንታ በምናምን የገባህ ይላል ሰኔ ጎልጎታ ላይ። ያ ማለት አውቆ አስመሳይ ሆኖ የሚወድ የሚያፈቅር የሚቀርብ ቤተሰብ ሰላማዊ መስሎ ግን እየሳቀ እየተጫወተ በልቡ በደንብ አድርጎ ቅርጥፍ አድርጎ የሚበላሽ የልቡን ክፋት ደግሞ ወደ አይኑ አምጥቶ በመንፈስ የሚጫወትብሽም ሰው ሊኖር ይችላል። ስላጋጠመኝ ነው ይሄ ነገር እና ሁልጊዜ አብሬያት እስቃለሁ፣ ምን እላለሁ፣ ጥርሴን ስነክስባት ፊት ለፊት መንፈሱ ይገባል። እየሳኩኝ ጥርሴን ገጥሜ ነው የምስቀው፣ በእልክ ነው የምስቅባት እና መንፈሱ ይገባል ብሎ ስለተናገረ እዛ ፊት ለፊት እየተጨዋወታችሁ ጥርሱን ግጥም አድርጎ ንክስ አድርጎ በሽርደላ እየሳቀ መንፈስ የሚልክም ሰው አለ። ይሄ ማሳደስ ይባላል። የክፋት የመቀኝነት መንፈስ ነው እና ስትይዡ መልሶ የሚገባው ወይም ደግሞ አሁንም ተልክ ያለው የሚለው ያ የመጀመሪያው የላክሹ መንፈስ ወደ ሲኦል ያስገባሹ መንፈስ ሳይሆን ራሱን የሚመስል ሌላ መንፈስ ይላካል። ባለፈው እንደተናገርኩት እና አለሁኝ የሚለው ክፋቱ እንጂ አለሁ የሚለው ታስሮ የሄደው ሲኦል የገባው መንፈስ አለም ተመልሶ የሚመጣው የዛ የሚልክብሽ ሰው ክፋቱ በሌላ መንፈስ ተልኮ ይመጣና የዛኛውን የመጀመሪያ የሄደውን መንፈስ አሰራር ትወናውን እየተወነ ነው አብሮ የሚሰራው ማለት ነው። አሁን ምን ማድረግ አለብኝ ለሚለው ለአንዴና ለመጨረሻ ጊዜ መንፈሱ ድጋሚ ወደ አንቺ እንዳይመጣ ትልኪዋለሽ። ወደ ሰዎቹ ትልኪውና ሄደህ ለአንድ ወር ወይም ለ15 ቀን ያክል ንገራቸው። ከአሁን በኋላ የምትልኩ ከሆነ በአደባባይ ስማችሁን ጠርቼ አዋርዳችኋለሁ፣ ስማችሁን ጠርቼ አጋልጣችኋለሁ፣ እገሊት ነች የላከችብኝ ብዬ እናገራለሁ ብለሽ ስታስጠነቅቂያቸው ይፈራሉ። ሰዎቹ ልብ ላይ ሄደው ይናገራሉ። በናፍስቶቹ በህልምም በእውንም ይናገራሉ። ከዛ ለአንድ ወር ያክል ሄደህ አስተምራቸው፣ ቅጣቸው። ከዛ በኋላ መልሰው እንዲመጡ እዛ ሰውዬ ላይ እንዳይቀመጡ አድርጊያቸው። ለምን ሰው ላይ መንፈስ ገብቶ መቅረት የለበትም፣ ሊጎዳቸው ስለሚችል መንፈሱ መታሰር አለበት። ትእዛዝ ደግሞ መፈጸም አለበት። ይሄን ታደርጊያለሽ። ለምንድን ነው በተደጋጋሚ መንፈስ
የሚሉ ያልከኝን ነገሮች ሁሉ አድርጌያለሁ። የላከክ ደብተራ ጋር ተነስተህ ሂድ ብዬው ሄዶ እሱ ጋር የደብተራው መልክ አስመስሎ መጥቶ አንቆኝ ያውቃል። ይህንን
ደብተራው ጋር አይደለም የምትሄጂው የኔ እህት፣ ደብተራው ጋር አይደለም ሂድ የምትይው። ደብተራው ጋር የሄደችው ሴትዮ ነች እኮ አንቺን እኮ የምታጠቃሽ። ሴትዮዋን ይሄኛው ደብተራ ጋር ሂድ ብትይው ወደ ደብተራው ተመለሰ። ሴትዮዋ ግን ሌላ ጠንቋይ ጋርም ሌላ ደብተራ ጋርም ልትሄድ ትችላለች። ገባሽ አይደለ? ስለዚህ ሴትዮዋ ደብተራው ሁለተኛ እንዳመጭብኝ ብሏት አባሯት ከሆነ ሌላ ደብተራ ጋር ልትሄድ ስለምትችል አንቺ መንፈሱን ወደ ደብተራው ስትልኪው ደብተራው ሁለተኛ እንዳመጭብኝ ነው የሚላት ሴትዮዋ። ለምን ልከሸዋላ። ሄዶ ከፈለገ ሰውየውን ሊጎዳ እንትን ሊለው ይችላል፣ ሊያስተምረው ይችላል። እኔ ማስተማር ነው የምለው ሲቀጣው። ግን እሷ ጠንቋይ ጋር አሁንም ሌላ ሰዎች ጋር ሄዳ ልታስደግም ስለምትችል ሴትዮዋ ነች መጀመሪያ ክፋቷን ማቆም ያለባት። እሷ ክፋቷን ካላቆመች ምን ጥቅም አለው?
እሺ መምህር፣ ይሄንን እንደዚህ አድርጋለሁ።
እሺ።
እና ደግሞ ሌላው ልክ አሁን
እሺ፣ ተቋርጦባታል። ቤተሰቦቼ ያልኳትን ሰምታችኋል። ምንም ማብራሪያ አያስፈልገውም።
ሰላም ነው መምህር?
እግዚአብሔር ይመስገን።
ችግር ያለብኝ ሰው ነኝ።
እሺ።
ግን ምንም በቃ ትምህርትም የገጠመኝንም ከመከታተል ከጀመርኩ ቆይቻለሁ። ግን እስካሁን ወደ ተግባር መቀየር ያልቻልኩት ሁኔታ ነው ያለው እና በቃ በጣም ማለት ንስሐ ስገባ አሁን ለምሳሌ እንትን አይደለም ማስፈጸም የለም፣ ይፍቱኝ ማለት ከጨረሱ በኋላ ንስሐ
ይፍቱኝ ካልክ በኋላ ነው ወይስ ይፍቱኝ ሳትል ነው የሚያስቸግርህ?
ሳልል
እኮ
እዛ ለመድረስ በጣም እቸገራለሁ።
ይፍቱኝ ሳትል ኃጢአቱን መልሰህ ትሰራዋለህ። ራሱን ኃጢአቱን ንስሐ የገባህበትን ኃጢአት ነው።
አዎ።
ይኸውልህ ዛሬ የለቀኩት የእመቤታችን ተአምር አለ። ጥቅምት 21 ብዬ የለቀኩት እሱ ነው። በደንብ አዳምጠው። አዎ ይኸው ምንድነው፣ ልጅቷ ንስሐ ትገባለች፣ አሁንም ግን ኃጢአቱን ትሰራዋለች። ንስሐ ትገባለች፣ ኃጢአቱን ትሰራዋለች። እና ግን ያን ያደርጋት የነበረው መንፈስ ነበረ። ኃጢአቷንም ራሱ ያስደግማት ነበረ። ደግማም በቃ ትልቅ የሚባለውን የከፋውን ኃጢአት ትሰራ ነበረ ነው የሚለው። እንዲያውም ገድሉ ሲናገር ገብተህ አዳምጠው። ስለዚህ መንፈስ ነው ብዙ ጊዜ በተደጋጋሚ ኃጢአትን ጨርሰን እንዳንናዘዝ፣ ከአእምሯችን ኃጢአት እንዲጠፋብን፣ ወይም ደግሞ የሰራሁት ኃጢአት ይህን ያክል የከፋ አይደለምና ይህን ብናዘዘውም ባልናዘዘውም ችግር የለውም እንድንል የሚያደርግ፣ እንደገና ደግሞ በጣም ከባድ ኃጢአት እንደሰራን አድርጎ ደግሞ በተቃራኒው ምን ያደርጋል? ይህንማ ሄደሽ ለንስሐ አባትሽ ብትነግሪ ለፖሊስ ያስይዙሻል። ሰው ገደልኩ እንዴት ይባላል? እንዴት አስወረድኩ ይባላል? ወይም ደግሞ አንተ እንደምትለው እንዴት ይሄን አረኩኝ ብዬ እነግራቸዋለሁ፣ ይሄንማ አልናገርም ብለህ ገርድፈህ እንድትነግራቸው፣ ገርድፈህ ባትናገር እንኳን ወደ ንስሐ አባት ጭራሽ እንዳትሄድ ኃጢአቱን በማክበድና የዓለም ሰዎች በሙሉ የሰሩትን ኃጢአት አስበህ እኔ ከዚህ ሁሉ የከፋ ኃጢአት ነው የሰራሁትና እግዚአብሔር ይቅር አይለኝም ብለህ እንድታስብ ያደርግሃል። ከዛ ግን ይሄንን ኃጢአትህን መተህ ብትናዘዘውም ስጋ ፍላጎትህን፣ ሌላው ትልቁ መፍትሄ ማን ነው? ትልቁ ደግሞ ችግር ምንድነው? የስጋ ፍላጎትህን ገና ሳትገራው፣ ለምሳሌ ሲጋራ የሚያጨስ ሰው ሲጋራ እያጨሰ ሄዶ ንስሐ አባቱ ጋር ሲጋራ አጨሳለሁ እና ኃጢአቴን ይቀበሉኝ ብሎ ቢል፣ ከዛ ኃጢአቱን ከተናዘዘ በኋላ ተመልሶ ወደ ቤት ሲመጣ ቢያጨስ ምን ጥቅም አለው? ምንም ጥቅም የለውም። መጀመሪያ ሰው ኃጢአት መሆኑን ካመነ፣ የሚሰራው ነገር ኃጢአት መሆኑን ካመነ ኃጢአቱን ለመተው ለማቆምና ማቆምን ለመለማመድ ልምምድ ውስጥ መግባት አለበት። ሁለተኛ ነገር ደግሞ እውቀት ሊኖረው ይገባል። ስለ ኃጢአት ግንዛቤ፣ ኃጢአት ምንድን ነው? በመጀመሪያ ሄደህ አንተ መጠጥ ቤት ስለገባህ ነው ኃጢአቱ ወይስ መጠጥን ልጠጣ ብሎ ማሰቡ ነው? አንድ ሰው መጠጥ ቤት ሄዶ መጠጥን እየጠጣ እያለ የሚያደርገው ነገር፣ እየጠጣ እያለ የሚያደርገው ነገር ነው ኃጢአት የሚያስብለው ወይስ ገና ስራ ቦታ ላይ ቁጭ ብሎ ዛሬ ሄጄ በጠጣሁኝ ብሎ አስቦ ግን ወደ ቤት ውስጥ ሲመጣ ሳንቲም ስለሌለው ሳይጠጣ ስለገባ አልጠጣም ማለት ነው ይሄ ሰው? አይደለም። ይኸውልህ ሳንቲም ስለሌለህ ስላልጠጣህ እቤት ብትገባም እንደጠጣህ ነው የሚቆጠረው። ለምን ቢኖርህ ታደርገው ነበረ። ያ የአዲስ ኪዳኑ ቅዱስ ኢየሱስ ክርስቶስ የተናገረው ሙሴ አታመንዝር ብሎ ነበረ። እኔ ግን እላለሁ ያየ የተመኘም ያመነዘረም የተመኛትም እሱ አመነዘረ እላለሁ አለ። ለምን መመኘት አይምሮ ላይ ነው ዋናው ትልቁ ነገር። ኃጢአት የሚሰራው አይምሮ ላይ ነው።
ስለዚህ አንተ ንስሐ ለመግባት ወደ ንስሐ አባት ከመሄድ በፊት ልማዶችህንና ኃጢአት የሚያሰራህን ጉዳይ በሙሉ ልትርቀውና ልታቆመው ይገባል። ልምምድ ልታደርግ ይገባል። እንዲያውም ወደ ንስሐ አባት ከመሄድ በፊት ኃጢአትህን በወረቀት ጽፈኸው የትኛው ነው በብዛት የጸናብኝ፣ በብዛት እያስቸገረኝ ያለው የቱ ነው ብለህ ጽፈኸው ለማቆም ልምምድ ማድረግ፣ ፊት ለፊት ግድግዳ ላይ መለጠፍ። ተቋረጠበት መሰለኝ ወንድማችን። ቀጥታ በዚህ እየሰማኝ ሊሆን ይችላል። ብዙ ጊዜ በጣም ከባድ የሚሆኑብን ኃጢአቶቻችንን ወንደላጤዎች ከሆንን በወረቀት ጸፍ አድርገን የሆነ ቦታ ላይ ማስቀመጥ፣ አይተነው በተደጋጋሚ ያን ነገር አይተነው ይሄ ነገር እንዴት ማቆም ያቅተኛል፣ ይሄ ነገር ማቆም ሊያቅተኝ አይገባም ብለን ማሰብ አለብን። ለማቆም ጥረት ማድረግ አለብን። መጀመሪያ ልማዶቻችንን፣ የ masturbation ችግር ያለበት ሰው የ masturbation ችግር ለማቆም መስገድ፣ መጾም፣ መጸለይና ጸበል መጠመቅ፣ እነዚህን ካደረገ ከአንድ ወር በኋላ ወይም ከ15 ቀን ምናምን በኋላ ሁኔታዎችን እያየ ከዚህ በኋላ አቆሜያለሁ፣ ትቻለሁ፣ አሁን ንስሐ መግባት እችላለሁ ብሎ እንጂ የሚገባው ዛሬ ገጠመኝ ሰምቶ፣ ዛሬ ስብከት ሰምቶ፣ ዛሬ ጉባኤ ላይ፣ ዛሬ የሆነ ቦታ ላይ ክፉ ነገር መሆኑን አውቆ ነገውኑ ሄዶ ንስሐ ልግባ ካለ አሁንም ይደግመዋል። ለምን? ኃጢአት ማለት ምን ማለት እንደሆነ ግንዛቤው ሳይኖረው ነው የደነገጠው። ማድረግ የሌለብኝን ነገር ሆን ብዬ ፈቅጄ ሳረገው ኃጢአት ይባላል። ኃጢአት የማያስብልብኝ ግን ልናዘዘው የሚገባ ግን ሄጄ ተጠምቄ ላባረረው የሚገባ የመንፈስ ስራ ደግሞ ምንድን ነው የሚባለው? እኔ ኃጢአትን መስራት አልፈልግም፣ ማድረግ አልፈልግም፣ ግን ሳላቀውም አውቄውም ሊሆን ይችላል። ግን በቃ ሳልፈልግ ልቤን በጣም እያስጨነቀኝ ሄጄ የማደርገው ከሆነ እሱ እኔ ብቻ አይደለሁም ያደረኩት ማለት ነው። አብረን ተባብረን ተጋግዘን የሆነን ትልቅ የኃጢአትን ካብ ፈንቅለን አንስተነዋል ማለት ነው። ተሸከም ብሎኝ አሸክሞኛል መንፈስ፣ እኔ መሸከም ሳልፈልግ ኃጢአትን እየከመረብኝ ነው። ለዚህ ነው ዘካርያስ፣ ትንቢተ ዘካርያስ ምዕራፍ 3 ደጋግሜ የምጠቅሰው። ታላቁ ካህን ኢያሱ ወዶ ፈቅዶ ኃጢአትን ስላልሰራ እግዚአብሔር ተከራከረለት። በዘመናችንም ኢየሱስ ክርስቶስ ጠበቃ ሆኖ ይቆምልናል። ራሱ ዳኛ፣ ራሱ ጠበቃ፣ ራሱ ፈራጅ ሆኖ ይቆምልናል ማለት ነው። እና እኛ ንስሐ እንግባ፣ ወደንም ሰራን ሳናቀውም ሰራን ኃጢአታችንን ሄደን ንስሐ ስንገባበት እግዚአብሔር ፈራጅ ሆኖ ከፊታችን ይቀርባል። ስጋው ደግሞ ምንድነው? መፋረጃ ነው ማለት ነው። ይህን ይመስላል። ሄሎ፣ አቤት። እግዚአብሔር ይመስገን።
አሁን በምጸልይ፣ በምሰግድ፣ በመቁጠሪያ በምቀጠቅጥ ሰዓት ብዙ ለውጥ አግኝቻለሁ። እኔም ብቻ አይደለሁም፣ ሰዎችም ተቀይረዋል።
እሺ።
አሁን በጣም እንትን የሆነብኝ፣ በጣም ችግር የሆነብኝ ንስሐ አባት በሚይዝ ሰዓት ማለት ነው። በአብዛኛው ይህን የሚይዛቸው ንስሐ አባቶች ልክ በአንተ ትምህርት ላይ ያለው የደብተራ አሰራር ያለባቸው ምናምን ናቸው።
እሺ።
እና አሁን የመጨረሻ አንድ ንስሐ አባት ይዤ ደህና እንትን እያልኩኝ እያለ ሲስተር እንደዚህ እንደ ሾተ ላይ ይመታታል እንትን እህቴን ማለት ነው። እና ዝም ብዬ አባ ምን ይሻላል ብለን ስናማክራቸው እኔ ጋር መፍትሄ አለ ምናምን ብለው አሉ። እና በቃ አሁን እሳቸውም አንድ የመጨረሻቸውን ነበር ያዝኩት። አሁን ግራ ገባኝ። እንደዚህ ብዬ ካልኳቸው ይሸሹኛል፣ እንትን ለምን ብለው ሌላ ነገር ያመጡብኛል ብዬ ፈራው። ሌላ ንስሐ አባትም ለመያዝ ፈራው እና ምንድን ነው ማድረግ ያለብኝ? ይህን እንድትነግረኝ ነበር።
እንዴ፣ የንስሐ አባት የምንይዘው ኃጢአታችንን ተናዘን ስጋው ደግሞ ተቀብለን ገነት መንግስተ ሰማያት ለመውረስ ነበር አይደለም? አዎ። እና ግን በሌላ ነገር ካሰቧቸውና ችግር ያለባቸው መሆናቸውን ካወቁ ታዲያ ከንስሐ አባት ይልቅ ማንን ነው መፍራት ያለብዎት? እግዚአብሔርን ነው ወይስ ኃጢአቶትን መናዘዝ ነው ወይስ ንስሐ አባቶትን? ማንን ነው መፍራት ያለብዎት?
እሱማ እግዚአብሔርን መፍራት ነው ያለብን።
አዎ፣ እግዚአብሔርን መፍራት። ያ ማለት ግን ከንስሐ አባቶት ጋር እስከ መጨረሻ መቆየት ማለት አይደለም። የንስሐ አባቶቻችን ደብተራ ሆነው ካገኘናቸው አሰናብቱኝ ብለን ሳንጠይቅ መሰናበት እንችላለን። ይህን ከአባቶች ጠይቄያለሁ። ከራሳቸው ከአስተዳዳሪዎች ቤተክርስቲያን ውስጥ ካለ ስብሰባ ላይ ነው እንግዲህ የሰማሁት። ይሄን ደብተራ ሆነው ካገኛችኋቸው መጀመሪያ ቤተክርስቲያን መጥተው ማመልከት። የንስሐ አባት ለመያዝ መጀመሪያ ማጣራት ያስፈልጋል። የትኛው አባት ናቸው እንትን ንስሐ ልጆቻቸውን የሚሰበስቡ፣ ቀና በሆነ መንገድ ታምም ያለው እንኳን ቢባል ጸሎት መጽሐፍ የሚጸልዩ፣ ትክክለኛውን ቤተክርስቲያን የምታውቀውን መጽሐፍ የሚጸልዩት የትኛው ናቸው ብሎ ማጣራት ያስፈልጋል። ቀጥሎ ግን ከሰው በሰማነው ሳይሆን በአይናችን ያየነውን ነው ልንመሰክር የምንችለው እና በተቻሉት መጠን ንስሐ አባቶት ምን እንደሚፈልጉ እርስዎ በሚያውቁት መንገድ ብቻ ነው መመካከር። ከሌሎች እኚህ አባት እንዲህ ብለው ነበረ፣ እንዲህ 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 ያን ነገር ስላቸው ደግሞ እንዲህ አሉኝ ብለው ከሌላ አባት ጋር ለመወያየት መሞከር አለቦት። ስለ እርስዎ ንስሐ አባት ከሌላ አባት ጋር ሲወያዩ ምናልባት እነዛ አባቶች ስለሚገናኙ፣ እዛው አንድ ደብር ከሆኑ ስለሚገናኙ፣ የእውነት ችግሩ የሌሎችም ሰዎች ላይ ያለ ችግር ከሆነ አይ ይሄ ነገር ተደጋገመባቸው እሳቸው ላይ ብለው ችግር እንዳለባቸው ነው እንደሌለባቸው ሊያውቁ ይችላሉ።
ግን መጀመሪያ እኛው ላይ መጀመሪያ ንስሐ የገባሁባቸው አባት በሆነ ምክንያት ማለት ያው ሌላ ሌላ ችግር ነበረ፣ እኔ መናገር የማልፈልገው ማለት ነው። ይሄን ነግሬያቸው ሁለተኛ ወደዛ እንዳትመለሺ ምናምን ምናምን ብለው እራሳቸው ያዙኝ እኚኛው ማለት ነው። አሁን እዚህ እኚኛው ላይ ደግሞ ያየሁት ይሄኛው እኔ ያለኝ እኔ ጋር መፍትሄ ስራ ያለኝ ሲሉ እንደዚህ ብዬ ለማስተማር ፈራኋቸው። እንዴት እንዲህ ይላሉ አባ ብዬ ማለት ነው። ስለዚህ አሁን መራቅ ነው ያለብኝ። መራቅ ደግሞ እንዴት ሳልናገር እርቃለሁ የሚለውን ነገር ነው አሁን ያጨናነቀኝ።
ቆይ ምን መሰለሽ፣ ሳይናገሩ እኮ የራቋቸው ሳይሆን አሰናብቱኝ ማለት አይጠበቅም። አሁን አሰናብቱኝ የሚባለው ለሁለት ነገር ለሶስት ነገር ነው። አንደኛ ንስሐ አባቶቻችን ሲታመሙ እኛ በየጊዜው ንስሐ መግባት ስንፈልግ እነሱን በተደጋጋሚ ማናገኛቸው ከሆነ፣ ሁለተኛ ነገር ክፍለ ሀገር እኛ ለስራ ወደ ውጭ ሀገርና ወደ ክፍለ ሀገር ስንሄድ፣ ሶስተኛ ነገር ደግሞ ምናልባት ንስሐ አባት ብለን የያዝናቸው አባቶች በተለያየ አይነት ችግር ምክንያት ንስሐ ልጆች ሲበዙባቸው፣ ለምሳሌ በጣም ብዙ ሲሆንባቸው ቤታችን መጥተው ጸበል መርጨት ሲያቅታቸው አባቴ ስራው ከብዶቦታል፣ አገልግሎቱ ስለከበደቦት እኔን ያሰናብቱኝና ሌላ አባት ጋር ልሂድ፣ እርስዎ በጣም በዝተውቦታል ብሎ በጨዋነት እንሰናበታለን በእነዚህ ነገሮች። ከዚህ ውጭ ግን በዝሙት ችግር ያለባቸው፣ በገንዘብ ችግር ያለባቸው፣ ከጥንቆላ ጋር ከስራይ ጋር ምናምን ችግር ያለባቸው አባት ከሆኑ አሰናብቱኝ ማለት አይጠበቅቦትም። ግን ተናግሮ በምን ምክንያት እንደሆነ ተናግሮ መለየት፣ ከተናገሩ በኋላ መቆየት አያስፈልግም፣ መለየት ያስፈልጋል። ከአሁን በኋላ እቤት ሲመጡ ከአሁን በኋላ እንዲመጡ አልፈልግም፣ ሌላ ንስሐ አባት ይዣለሁ፣ ምክንያቱም በዚህ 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 ምክንያት ነው ብሎ አስረግጦ መናገር እንዲገባቸው፣ ከቻሉ ደግሞ የእሳቸው ልጆችም ሌሎች ንስሐ ልጆች ካሏቸው ተደዋውላችሁ መንገርና ይሄን ነገር እንዲሰሙ ማድረግ፣ አንድ ንስሐ እንዲገቡና እንዲቆጠቡ ከዚህ ነገር እንዲመለሱ እግዚአብሔር በዛ በኩል ካስተማራቸው ከረዳቸው ይመለሳሉ። እናንተ ምዕመናን ስለሆናችሁ አባቶችን ማስተማር በጣም ከባድ ስለሚሆን በመነጋገር በዘዴ ነው እንደ ተደዋውላችሁ ይሄን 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 ነገር አይቼቦታለሁ፣ አልፈልግም፣ እኔ ከዚህ ነገር መራቅ እፈልጋለሁ፣ እኔ መች አጣሁትና ይሄንማ እኮ ሞልቷል እኮ ብሎ መናገር ይሄን ማድረግ ነው። ከዛ በተረፈ ግን ደብተራ የሆነና ያልሆነ ለመለየት ሁለት መንገድ አለ። አንደኛ በቤተ ክርስቲያን ውስጥ አስተዳደር ጋር ገብቶ ወይም ዋና እዛው ጽሕፈት ቤት ውስጥ ምናምን ገብቶ ብዙ ንስሐ ልጆች ያሏቸውን ሳይሆን ቀና ልጆቻቸውን የሚሰበስቡ አባት ማን እንደሆኑ ቀረብ ብሎ እንደው ልጄ እባክህን ተቸግሬ ነው፣ በእንደዚህ በእንደዚህ ነገር ተቸገርኩ፣ እንደው እባክህን እስቲ የምታውቃቸው ደህና አባት ካሉ ብለው ለዘበኛም ወይም ደግሞ በእርግጥ በአሁኑ ሰዓት ከባድ ነው እንደዚህ አገልጋይን መጠየቅ፣ ግን ጽሕፈት ቤት ገብቶ ደግሞ እንደው ጸሐፊዋን ሴክሬታሪዋንም በብዛት እዛ ስለሚተዋወቁ የትኛው አባት እንደሚታማና እንደማይታማ ስለሚታወቅ ገብቶ ጸሐፊዋንም ሴትም ካለች መጠየቅ አንዱ ይሄ ነው። ሁለተኛ ነገር ደግሞ ጸሎት አድርጉልኝ ብሎ ቤት ሊጸልዩ ሲመጡ እነዚህ አባቶች ምን እንደሚጸልዩ ለማወቅ ቢያንስ እኔ እንጃ በአሁኑ ሰዓት እኔ ትልቅ መፍትሄ ነው ብዬ እኔ በጣም ብዙ ቦታ ላይ መፍትሄ አድርጌ የያዝኩት ምንድን ነው፣ ምን እንደሚጸልዩ record አድርጉና አሰሙኝና ከዛ በኋላ እኔ እዳኝላቸዋለሁ ያልኳቸው እና ሁሉም አይደሉም። በጣም አንዳንዶቹ ጥሩ ያልሆነ ሌላ ነገር ጸልየው even መጸለያ ማን ነው ጸልየው አልኩኝ ደግመው ማለት ነው። መጸለይ እንኳን ጸሎት አይባልም። ደግመው ከዛ ደግሞ ሳንቲም በግድ ተቀብለው ይሄን ይሄን ነገር መግዛት ፈልጌ ገንዘብ አጠረኝ ብለው መለስ መለስ እያሉ የሚመጡ የሚያስቸግሩ ሰዎች አሉ። እንዲያውም ቅርብ ጊዜ አንዷ ምን አለችኝ እህቴ፣ ሃይማኖታቸውን የቀየሩ ልጆች እንዳሉ እየታወቀ ቤት እየመጡ ምሳ በልተው ወይም ቁርስ በልተው ወይም እራት በልተው ይመለሳሉ። አያስተምሩምም፣ ምንም አይሉም፣ ጸበልም አይረጩም። የቤቱ ንስሐ አባት ተብሎ ግን ይሄ ሀብታም ስለሆኑ ቤተሰቦቹ በቃ ደህና ደህና ቤት እየሄዱ እያንኳኩ ዝም ብለው እንደ ማሸርገድ የሚያደርጉ አሉና ይሄ በጣም በጣም የሚያሳፍር ነገር በቤተ ክርስቲያናችን ውስጥ የመጣብን ከባዱ ችግር ነው። ግን ያም ሆኖ የሚያሰድቡን ማን እንደሆኑ ለይቶ ማወቅና ለቤተ ክርስቲያን ማመልከት፣ ትክክለኞቹ አባቶች ደግሞ የትኞቹ እንደሆኑ አውቆ እነሱን ምሳሌ አድርጎ መናገር፣ እነዚህን አባቶች ብሎ መናገር ያስፈልጋል። አሁን ለእርሶ የምነግሮት ከነዚህ ከሁለት ውስጥ አንዱን ማድረግ ነው። አስተዳደር ጋር ገብቶ ጸሐፊዎቹ መጠየቅ። ሁለተኛ ነገር ደግሞ እርሶም እቤት ጠርተው ሌላም አባት ቢይዙ እንደዛ። እኔ አሁን ንስሐ አባቴን በመከራ ነው ያገኘሁት። እውነቴን ነው የምልዎት። በጣም ከባድ ነው። በእርግጥ
በቃ ልመጣ ሁሉ መምህር ተስፋ ይፈልግልኛል ንስሐ አባት ብዬ ሁሉ አስቤ ነበረ።
ጠፍቶ እኮ አይደለም እኮ፣ አንድ ደብር ላይ እኮ 20 ምናምን አገልጋይ ይኖራል እኮ። ግን ምንድን ነው፣ ከአመለካከት አንጻር እንኳን ራሱ ጥበብ ነው ብለው አስበው ግን አይደግሙትም እኮ፣ ችግርም ምናምን ኖሮባቸው አይደለም። ግን አመለካከታቸው ስላልተቀየረ እናንተ እኛ የምናስተምራችሁን ትምህርት እየሰማችሁ ስትጸልዩ ስትሰግዱ ምን ስትሉ ጭራሽ የእናንተን ትጋት የሚያስቆሙ አባቶች ሆኖ እናገኛቸዋለን።
እንደዛም አለ።
የሚያስቆሙ ናቸው አብዛኞቹ። እና ምን አይነት ነገር በምን መስመር ህዝቡን ወደ እግዚአብሔር እንደምናቀርበው ግራ ገብቶን even ሂዱና ንስሐ ግቡ ብለን ስንልካቸው ንስሐ ሊገቡ ሲሄዱ የግድ ፍቅረኛ መያዝ አለብሽ፣ ጓደኛ መያዝ አለብሽ ብሎ አስጨንቀው ያስያዟቸው ድንግልናቸውን ያጡ ልጆች ሁሉ አሉ። በቃ ልጅቷ ድንግል ናት፣ ጓደኛ ይዘሽ ነው ያሏት። ጓደኛቸውን አመጣች። ከዛ በኋላ ልጁ በንስሐ ሲገባ አይ አባቴ ከፍቅረኛ ጋር መሳሳም እችላለሁ ሲላቸው አይ እንደው እንዳትሰናከል ራስን ጠብቅ፣ ለነገሩ ጨዋ ነህ እኮ አንተ እያሉ ልጁ ይኸው መጨረሻ ላይ እስከ ማስወረድ ሁሉ ደረሰች። ይሄ ምንድን ነው? በግድ ጓደኛ ድንግል የነበረችዋ ልጅ በአይምሯ ውስጥ ብቻ ያፈቀረችውን ልጅ በአካል ና እንሂድ ብላ ይዛው ሄዳ በግድ እንዲተዋወቅ አደረገችው እና በቃ እግዚአብሔርን የፈቀደው እኚህ አባት ጥሩ ናቸው ስትል ቆይታ መጨረሻ ላይ ደግሞ አሁን ድራሿ ጠፍቶ ከቤተ ክርስቲያን ራሱ ልጅቷ ዓለማዊ ሆና ቀረች። ባለፈው ደግሞ ሴተኛ አዳሪ ብዬ የገባችው ልጅ ብዬ የተናገርኩትን ሰምተዋል አይደለም? እና ተመልሰው ወደ ዓለማዊ ስራቸው የሚገቡ አሉ፣ ጓደኛ ካላመጣሽ ብለው። ይሄ ማለት ገና ድሮ ገጠር ይዘውት የነበረውን ሀሳባቸውን አሁንም ከተማ ውስጥ ይሰራል ብለው አስበው ይዘውት የሚመጡት ሀሳብ ነው። ግን በወንጌል በተለያዩ ትምህርቶች እናንተ የምትማሩትን የምታዳምጡትን ትምህርት እየሰሙ መናፍስት እንዴት ሰዎችን እንደሚያጠቁ እየሰሙ የተሻሻሉ ደግሞ አባቶች አሉ። ገና ለገና ስማቸው አባቶች ስለተባሉ እኛ የምናስተምረውን ትምህርት አይቀበሉም ማለት አይደለም። ብዙዎቹ አባቶች ኧረ በርታ ልጅ የሚሉ አሉ። አንዳንዶቹ ደግሞ ማለት እኛን በጣም እንደ ተራ በጣም እንደ እንጭጭ ወይም ደግሞ የምናወራውን ነገር እንደ ልፍለፋ ቆጥረውት በጣም በቃ ውስጣቸው ያለውን የዜማውን እውቀት ብቻ ይዘው የመጽሐፍ ቅዱስን እውቀት ሳይዙት ጭራሽ የእኛን ትምህርት እንዳያዳምጡ ሰዎች የሚከለክሉ አባቶችም ስላሉ ሁሉንም አባቶች መጠንቀቅ ነው። አትቅረቧቸው አይደለም፣ ግን መጠንቀቅ ያስፈልጋል።
ሌላው ደግሞ ልጠይቅ የፈለግኩት መምህር ተስፋዬ ከቁርባን ካቆረብኩ በኋላ ማለት ነው ማለት እኔ አሁን 3 ቀን ከቤት አልወጣም፣ ስግደት አልሰግድም እና መቁጠሪያ ምናምን አልቀጠቅጥም ከቆረብኩ በኋላ ማለት ነው።
አዎ ልክ እኮ ነው። ታዲያ
እንደዛ ነው መሆን ያለብን።
እንዴ የቆረበ ሰው ምኑን ይሰግደዋል? የቆረበ ሰው ምኑን እንዴ ንጉሱን በሆዱ ተቀብሎ ስጋን መጎሰም ይሄማ
ለ3 ቀን ስለሆነ ምናልባት እኔ የት እኔ በራሴ ነው ይሄንን የትም አልሰማሁም።
ይቅርታ አድርጉልኝና እኔ እንደኔ ማለት ነው። እርስዎ እንዲያውም ቆራቢ አይደሉ? ስጋውትን ለመጎሰም ያክል በሳምንት አንዴ ብቻ ቢያደርጉት መልካም ነው። ይሄ በመቁጠሪያ መቀጥቀጡ ማለት ነው። ከዛ ውጭ ግን ዋናውን ሕይወትን የሚያክል ክርስቶስን ስለተቀበሉ ለአብ እሰግዳለሁ ለወልድ እሰግዳለሁ ብሎ የአምልኮ ስግደት ለመንፈስ ቅዱስ እሰግዳለሁ ብሎ ለሁሉም እነዚህን የአምልኮ ስግደቶች ሰግደን በየቀኑ እግዚአብሔርን እያመሰገንን ተመስገን፣ ምንም ነገር ቢመጣ አቤቱ አንተ ታውቃለህና እባክህን የሚበጀንን አስተምረን እያሉ ስጋው ደግሞ የተቀበለ ሰው በብዛት ማመስገንና ለወገን መጸለይ እንጂ ያለበት መንፈስ ውጣ አትውጣ ብሎ በመቁጠሪያ መቀጥቀጥ አያስፈልግም። ከመቁጠሪያ የበለጠ ስጋው ደሙ ስለተቀበልን የሚፈርደው ስጋው ደሙ ነው። ያ ነውና ይበርቱ። እግዚአብሔር ከእርሶ ጋር ይሁን።
አሜን አሜን።